ሳራ እንግዲህ ዳጊን አፈላልጋ ከቢኒ ጋር አገናኝተዋል። ቢኒና ዳጊ ተገናኝተዋል ማለት ነው። ምክንያቱም ዳጊ ከጠፋ ቆየት ሰንበትበት ብሎ ነበረ። ቢኒም ዳጊን ሲያገኙ አንተ ጨካኝ ነህ፣ ቆይ ምን አድርጌ ነው? ቆይ ምን በድዬ ነው ይህ ሁሉ ሰዓት እንደዚህ ያደረግከው? ይለዋል ማለት ነው። ሳራ እንግዲህ ለቢኒ ለዳጊ ያለውን ነገር ነግረው ነበረ። ቢኒም የሰላምን እናት ለማሳከም 3 ሚሊዮን ተጠይቀው ነበረ። ከዛ እሱን ብር ለማገናኘት ለማግኘት ግዴታ ዳጊን ማግኘት ነበረበትና ዳጊን አግኝቶታል ማለት ነው። ሰላም ሰላም ብያለሁ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ሁላችሁም በያላችሁበት ያላጠቁ ሁሉ ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩ ዛሬም እንደተለመደው ወንድማማቾችን ያጋደለችው የቤት ሰራተኛ ተከታታይ ድራማ ቀጣዩን ክፍል ይዤላችሁ እመጣለሁ። ለዚህ ቻናል አዲስ የምትመጡ ቤተሰቦች subscribe በማድረግ ወደ ቻናሉ ተቀላቀሉ ማለት ነው። ነባሮች ደግሞ እንደተለመደው ቪዲዮን በ like ጀምሮ like እያደረጋችሁ አይደለም ግን ያው በቅንነት like፣ share፣ subscribe በማድረግ አበረታቱ ማለት ነው። ቀጥታ ወደ ቪዲዮ ወስዳችኋለሁ ማለት ነው። ባለፈው ክፍል ላይ እንግዲህ ቢኒ ሀናንን ስልክሽን አምጪ ብሎ ሲጠይቃት ሀናንም በጣም ደንግጣ ስልክሽን ለምን ማለት ብላ ስትጠይቀውም አምጪው ፈልጌው ነው ይላታል ማለት ነው። ከዛ እሱም በግድም ቢሆን ስልኩን ነጥቆ ይወስዳል። ከዛ ስልኩን አዎ ከእናትሽ ጋርም ትደዋወያለሽ ከኢዩኤል ጋርም ትደዋወያለሽ ይላታል። ከዛ እሷም በጣም ትደነግጥና እሺ ለሰላም ምን አይነት ቪዲዮ ነው ያሳየሻት? ምንድን ነው ለትናንትና ተኝቼ ምንም እንደማስታውሰው ነገር የለም። መኝታ ክፍሌ ገብተሽ ምንድን ነው ያደረግሽው? ይላታል። ምንም አላደረግኩም ምን አድርጌያለሁ ምናምን ብላ ብትለውም እንትን ሊላት አልቻለም። ከዛ አሁን ያለውን ቢጠይቃትም ልነግረው አልቻለችም። ከዛ እንግዲህ ሳራ ቢኒን ታገኘውና ከዛ ቢኒ የሰላም እናት እንደታመመች እንደሰማች ብዙ ብር እንደተጠየቀ ትነግሯለች። ከዛ መኪናዬም 1.6 ብሏል። ስለዚህ ዳጊን ማግኘት አለብኝ። እዚህ አዲስ አበባ ውስጥ ነው እንዳለ አውቃለሁ። የት አካባቢ እንደሆነ እሱን ማግኘት አለብኝ። እሱ ጋር 1.7 ምናምን አለ። ስለዚህ ግዴታ እሱን ማግኘት አለብኝ ይላታል። ከዛ ሳራም እሱን ለኔ ተው በቃ እንደዚህ ተቀይረሻል፣ እውነት እኔ ከሳራ ጋር ነው የማወራው ይላል። በጣም ይደሰታል። ከዛ አዎ እኔ ጋርም 400 ምናምን ሺህ ብር አለ፣ ስለዚህ ይታከማሉ፣ ይድናሉ ትለዋለች ማለት ነው። ከዛ እንግዲህ ሳራ ዳጊን አፈላልጋ ታገኘዋለች። ለዳጊም የሰላም እናት እንደታመመች ትነግረዋለች። እሱም በጣም ይደነግጥና ብር እየፈለገ እንደሆነ አንተንም እየፈለገ እንደሆነ ቢኒያም በጣም እየፈለገ እንደሆነ ትነግረዋለች ማለት ነው። እሱን ማድረግ አልችልም፣ ብሩን ግን አንጪ አካውንቱን ተቀበይ ደውይና አሁን እልክለታለሁ ይላታል ማለት ነው። እሺ ብላ አካውንቱን ያውቀዋለሁ ትላለች። ከዛ አካውንቱን ትነግረውና ብሩን ያስተላልፋል ወደ ቢኒ። ከዛም ቢኒ ቁጭ ብሎ መኪና ውስጥ ታክሶ እያለ ብሩ በ text ይገባለታል። ማመን ያቃተው በጣም ነው ደስ ያለው። ከዛ እንግዲህ ይደውላል ማለት ነው። ሲደውል ሳራ እንዳገኘችው ትነግረዋለች። ከዛ በቃ አሁን እኔ እሱን ላገኘው ፈልጋለሁ ይላታል። ከዛ እንግዲህ ሳራም ዳጊን ያው ታሳምኑና ወንድሙን ማግኘት እንዳለበት ትነግረዋለች። ከዛም ወደ መኪናው እዛ ትሄድና ሰላምና ቢኒ ያው ያወራሉ። በቃ እኔ አንተን በጣም አፈቅር ነበረ። ስለዚህ የኔን ፍቅር በአንድ ሌሊት አበላሸው። በጣም ተስፋ ነበረኝ ከአንተ ጋር ለመኖር፣ አለዛውም አንድ ሳምንት ሳይሞላችሁ በአንድ ሳምንት ውስጥ በአንድ አልጋ ላይ ተኛችሁ ሲለው ቢኒ በጣም ይደነግጣል። ማለት ከዛ ለዛውም እኮ ከእህቴ ጋር መሆኑ የሚያሳፍረው የሚያናድደው ትለውና እኔ ምንም የማውቀው ነገር የለም፣ እኔ ምንም ያወቅኩት የገባኝ ነገር የለም። ቀጥሎ ወደ ሀናን ጋር ይሄዳል። ሀናንን አንገቷን እንቅ አድርጎ አንቺ ምን አባሽ ነው ያደረግሽው? ምን አባሽ ነው ለሰላም ምን አይነት ቪዲዮ ነው ያሳየሻት? ምንድን ነው ያደረግሽው? ይላትና ቢያስፈራትም ምንም ይላትም ቀጥታ ሁሉ ነገር ውሸት እንደሆነ ደውይና ንገሪያት ይላታል። አንገቷን እንዳነቀ ይላታል። ከዛ ሰላም ጋር ስትደውል ስልክ አታነሳም። ከዛም በኋላ text ሁሉን ጻፊና ቀጥ ለጥ ብለሽ ከቤቴ ጨርቅሽን ለቃቅመሽ ውጪ ይላታል። ከዛ እሷም ቶሎ ብላ ልብሷን ይዛ ከቤት ትወጣለች። ከቤት ወጥታ እንግዲህ ኢዩኤል ጋር ትደውላለች። ኢዩኤል ጋርም ደውላ አሁን ያለውን ነገር እኔ ጨርሻለሁ፣ ስለዚህ ቶሎ ብለህ ዛሬውኑ ትኬት ቆርጠህ ዛሬውኑ ሰላምን ይዘህ ጥፋ ትለዋለች። ከዛ ኢዩኤልም ባለችው መሰረት ትኬቱን ቆርጦ ወደ እነ ሰላም ጋር ይሄዳል። ሰላም አጠገብ ቁጭ ብሎ ይኸው ትኬቱ ተቆርጧል፣ ስለዚህ ዛሬ ማታ መሄድ አለብን ይላታል። ከዛ አንተ ስላልከኝ ነው እንደሚሄደው? ታዲያ እናትሽ እኮ በጠና ታማዋል። እናትሽ እንድትሞት ነው የሚፈልገው? እናቴ አትሞትም፣ በአንተ ገንዘብ ደግሞ አትታከምም ትለዋለች። ከዛ እንዲሁም ውጤቱን ማየት እፈልጋለሁ ትለዋለች። ከዛ እሱ ዶክተሩ ጋር ሄዶ እናትየዋ በጣም እንድተባባስባት እንደደከመች ንገራት። ስለዚህ አሁን ቶሎ ብለህ ይሄን አድርግ፣ አሁን ዛሬውኑ መውጣት እንዳለባቸው ንገራቸው ይለዋል ማለት ነው። እንደዛ እያወሩ ሰላም በሩን ከፍታ ትወጣለች። ከዛም ሊሰጥ የነበረውን እጁ ላይ እንደያዘ ታያቸዋለች። ከዛም ወደ ቤት እንዲገቡና ውጤቱን የራጁን ውጤት የጽሁፉን ማየት እንደምትፈልግ ለዶክተሩ ትነግሯለች። እንዴ አንቺ ከዶክተር በላይ ነኝ እያልሽ ነው እንዴ ይላታል ዶክተሩ። አይ ማየት እፈልጋለሁ፣ ማንበብ እፈልጋለሁ ትለዋለች። ከዛ እሱም ይደነግጥና ውጤቱን ሊያመጣ ይሄዳል። ከዛም እንግዲህ ውጤቱን ሲየው የነበረው ህመም ቢኖርም ግን ማንኛውም ሐኪም ቤት ሄዳ መታከምና ታክማ እንደምትድን ሁሉንም ነገር ታረጋግጣለች። በጣም በጣም ትናደድና ዩኤል ላይ ትጮህበታለች። አንተ ማለት ራስ ወዳድ ገንዘብ ሁለታችሁንም አልለቃችሁም፣ ሁለታችሁንም የስራችሁና የእጃችሁን ታገኛላችሁ ብላ ጥላቸው ትገባለች። ከዛ ዶክተሩም ኢዩኤል እኔ ስራዬን ጨርሻለሁ፣ ስለዚህ ገንዘቤን ስጠኝ ልሄድ ከዚህ ይለዋል። የምን ገንዘብ ነው ስጠው፣ ከፈለክ ገደል ግባ ይለዋል። ከዛ እንዴ እኔ እኮ የድርሻዬን ተወጥቻለሁ፣ ስራዬን ጨርሻለሁ ቢለውም ኢዩኤልም ደንግጦ ከዛ አካባቢ ይጠፋል። ጓደኛው ጋር ደውሎ ዛሬ መብረር እንዳለበት ከሀገር መውጣት እንዳለበት ይነግረዋል ማለት ነው። ከዛ ዶክተሩ ደውሎለት አሁንም ገንዘቡን ቢጠይቀው ገደል ግባ ከፈለክ ይለዋል መልሶ። ከዛ እንግዲህ ፖሊሶች ያው ዶክተሩን መጀመሪያ የሚሰራበት ቦታ ሄደው ሲፈልጉ የለም። ከዛ ነርሷ ደውላ ፖሊሶች እየፈለጉ ነው ስትለው በጣም ይደነግጣል። ወይኔ አለቀልኝ ማለት ነው እያለ ራሱን ቢወቅስም ምንም ማድረግ አልችልም፣ እሷ እኮ የታወቀላት ባለሙያ ህገ ወጦችን በማጋለጥ የታወቀች ጎበዝ ናት። ስለዚህ እኛንም አትለቀንም ብሎ መጀመሪያውንም ፈርቶ ነበረ ማለት ነው። ከዛ እንግዲህ ኢዩኤል ያው ተያይዞ ይጠፋል። ከዛ ዳጊ ያው ሰላምን መንገድ ከሱቅ ስትሄድ ያገኛታል። ከዛም አንቺ የኔና የኔ ብቻ ነሽ፣ ለአንቺ ብዙ ዋጋ እንደምከፍል ነግሬሻለሁ። ስለዚህ ያንን የሚወደውን ቀሚስ ለብሰሽ የምእልክልሽ ቦታ ባትመጪ ቢኔን እገለዋለሁ፣ አልለቀውም። አንቺ አሁንም የኔና የኔ ብቻ ነው ልትሆኝ የምትችው። የማንም ስትሆኚ ማየት አልችልም፣ ማየት አልፈልግም። ስለዚህ ብሩንም የላኩት እናትሽ እናቴ ስለሆኑ ነው፣ ለሌላ ነገር አይደለም ትለዋለች። ከዛ እኔ እኮ ቢኔን አፈቅረዋለሁ፣ እኔ እኮ ቢኔን እወደዋለሁ ብትለው አላቅልሽም፣ በቃ ከመጣሽ መጣሽ፣ ካልመጣሽ የራስሽ ጉዳይ ይላትና ጥሏት ይሄዳል። እሷም በጣም በማዘን እኔ ምን አይነት ሰው ነኝ፣ ለደስታ ያልተፈጠርኩ ምን አድርጌ ነው፣ ምን አጥፍቼ ነው ብላ ተክዛ ወደ ቤቷ እየሄደች